ሰላም ጤና ይስጥልን የአንድ አፍታ ቤተሰቦች፣ የሰዓቱን መረጃዎች ይዘን ወደ እናንተ ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ከመሸ ከአራት ኪሎ የተሰማው እያነጋገረ ነው። መንግስት የተኩስ አቁም ጸድቋል ሲል ከህወሓት ጋር ድርድር የሚካሄድበትን ቦታ ለመወሰን ከአፍሪካ ህብረት ጋር እየተነጋገረ መሆኑን አሳውቋል። በህወሓት በኩል ትናንት ደደቢት ላይ መከላከያ ወግቶኛል ሲል ለሌላ ውጊያ መዘጋጀቱን እወቁልኝ ሲል ተቃውሞን አሰምቷል። አነጋጋሪና በዝርዝር የያዝነው ጉዳይ ነው። ህወሓት ወደሚመራት ትግራይ በአንድ ሳምንት ብቻ 300 ሚሊዮን ዶላር መላኩ ታውቋል። አንድ ኩንታል ጤፍ እስከ 17,000 ብር ድረስ በሚሸጥበት የትግራይ ክልል በአንድ ሳምንት ውስጥ 300 ሚሊዮን ብር መላኩን መንግስት እወቁልኝ ያለበትን አነጋጋሪ ዜናም አካተነዋል። የጄኔራል አልቡርሃን እብሪት ተሰንሯል። ሱዳን ከኢትዮጵያ ጋር ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ ተቀባይነት ማግኘቱ ለግብጽ ሌላ ትኩሳት መሆኑ ሳይታለም የተፈታ ነው ያስባለውን የድርድር ጉዳይም ትሰሙታላችሁ። በትግራይ ክልል ተቆርሶ መሬቴ ተወስዶብኛል ያለው የጠለምት አማራ ማንነት አስመላሽ ኮሚቴ ለፌዴራል መንግስቱ ክሴን አስገብቻለሁ፣ እልባትም በቶሎ ይሰጠኝ ሲል አሳስቧል። የተቆረሰው ግዛቱ የቱ ነው የሚለውን ጨምሮ ዜናችን ምላሹን ይዟል። የጉራጌ ዞን ለአቶ አገኘሁ ተሻገር ማስጠንቀቂያ ልኳል። የጉራጌ ዞን ምክር ቤት በጉራጌ የክልልነት ጥያቄ ላይ አቶ አገኘሁ ተሻገር የሚመሩት የፌዴሬሽን ምክር ቤት ታሪካዊ ስህተት እንዳይሰራ ሲልም አስጠንቅቋል። ጉራጌ ወይ ፍንክች ያለበትን ዜና በዝርዝር ትሰሙታላችሁ። በውጭ ዜናችን በጎረቤት ሀገር ኬንያ ነውጡ ቀጥሏል። የኢትዮጵያ መንግስት ስም የተነሳበት አነጋጋሪው ምርጫ እሳት ላይ ሌላ ቤንዚን ተርከፍክፎበታል። ከሰሞኑ ከኬንያ ምርጫና ከዊሊያም ሩቶ ማሸነፍ ጋር በተያያዘ የኢትዮጵያ መንግስት እጅ አለበት ሲሉ የከሰሱት ተሸናፊው ራይላ ኦዲንጋ በምርጫ ያላቸውን ቅሬታ ወደ ኬንያ ፍርድ ቤት እወስዳለሁም ብለዋል። ለሰዓቱ እነዚህንና ሌሎች መረጃዎችን ይዘናል። ከአንድ አፍታ ጋር ትቆዩ ዘንድ በአክብሮት ጋብዘናል። መንግስት ከህወሓት ጋር ድርድር የሚያካሄድበትን ቦታ ለመወሰን ከአፍሪካ ህብረት ጋር እየተነጋገረ መሆኑን አስታወቀ። በትግራይ መሰረታዊ አገልግሎቶችን በፍጥነት ለማቅረብም አስፈላጊ ቅድመ ዝግጅቶች እየተደረጉ ነው ብሏል። ለሰላም የተቋቋመው አብይ ኮሚቴ የኢትዮጵያ መንግስት ከህወሓት ጋር አካሄደዋል ያለውን የሰላም ንግግር የሚካሄድበትን ቦታና ጊዜ ለመወሰንም ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑንም ተናግሯል። መንግስት አሸባሪ ብሎ ከፈረጀው ህወሓት ጋር የሰላም ንግግር እንደሚያደርግ ቀደም ብሎ መግለጹ የሚታወስ ሲሆን ለዚህ የሚሆን ቡድን ማቋቋሙን ማስታወቁም ይታወሳል። መንግስት የሰላም አማራጭ አብይ ኮሚቴ ብሎ የሰየመው ተደራዳሪ ቡድንም ዛሬ መግለጫ አውጥቷል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን እስካሁን የነበረውን እንቅስቃሴ፣ በሰሜን ኢትዮጵያ ያለውን ነባራዊ ሁኔታ በተመለከተም ውይይት ማድረጉን አስታውቋል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ እንደቆየ የገለጸው ተደራዳሪ ቡድኑ የተናጠል የሰብአዊ ተኩስ አቁም ማወጅን፣ የአስቸኳይ ጊዜ አዋጅ ማንሳትን፣ እስረኞች መፍታትን፣ የሰብአዊ ድጋፍ ማሳደግን ላብነትም ጠቅሷል። የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር መንግስት አሁንም ዝግጁ እንደሆነም ገልጿል። በዚህ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢ ነዋሪ የሆኑ ዜጎች በዕለት ከዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ እንደሚገባ ትኩረት ሰጥቼ ተወያይቻለሁም ብሏል። የተደራዳሪ ቡድን ኮሚቴው የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ የመሰረተ ልማትና የመሰረታዊ አገልግሎቶች በፍጥነት ስራ በሚጀምሩበት ሁኔታ በአጭር ጊዜ ላይ የተኩስ አቁም እንዲኖር ማድረግ በሚቻልባቸው ሁኔታዎች ዙሪያ ውይይት ማድረጉንም ገልጧል። ኮሚቴው ሂደቱን ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊደረስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳቡን ሰነድ ማጽደቁንም አስታውቋል። ኮሚቴው ያጸደቀው ምክረ ሀሳብ ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብም ውሳኔን አሳልፏል። የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ ተወስኗልም ብሏል ኮሚቴው። በተጨማሪም ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች መደረጋቸውን ኮሚቴው አስታውቋል። የድርድር ቡድኑ ዓለም አቀፍ ማህበረሰቡ ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክትም ጥሪ አቅርቧል። መንግስት ይህንን ቢልም ህወሓት ትናንት ደደቢት ላይ መከላከያ ሰራዊት ጥቃት ፈጽሞብን ለሰብአዊ እርዳታ የተደረገውን ስምምነታችንን ጥሷል ሲል ለውጊያ መዘጋጀቱን አስታውቋል። አክሎም ህወሓት ከዚህ በኋላ ለሚደረገው ውጊያ ኃይሉ በተጠንቀቅ እንዲቆም ማዘዙንና ለሚደርሰው ውድመት ኃላፊነቱን የፌዴራሉ መንግስት እንደሚወስድ እወቁልኝ ሲል የአራት ኪሎ መንግስት የተኩስ አቁም ሰነዱ መጽደቁን ባሳወቀ በደቂቃዎች ልዩነት ውስጥ ብቅ ብሏል። መንግስት የሚመራው ብልጽግና ፓርቲ ከህወሓት ጋር ለመደራደር በምክትል ጠቅላይ ሚኒስትር እና ውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ቡድን መቋቋሙን ጠቅላይ ሚኒስትር አብይ በህዝብ ተወካዮች ምክር ቤት በቀረቡበት ወቅት መናገራቸው ይታወሳል። ህወሓት ጠቅላይ ሚኒስትሩ መንግስታቸውን ለመደራደር መፈለጉን ከመግለጻቸው ቀደም ሲል በኬንያ አስተናጋጅነትና አመቻችነት ለሚደረገው ድርድር ዝግጁ መሆኑን ገልጾ ነበር። መንግስት ድርድሩ በአፍሪካ ህብረት ብቻ ይመራ ሲል፣ ህወሓት ግን በዚህ እንደማይስማማ ደጋግሞ መግለጹም አይዘነጋም። አንድ ኩንታል ጤፍ እስከ 17,000 ብር ድረስ በሚሸጥበት የትግራይ ክልል በአንድ ሳምንት ውስጥ 300 ሚሊዮን ብር መላኩን መንግስት እወቁልኝ ብሏል። ወደ ትግራይ ክልል ከዚህ ቀደም በወር ይላክ የነበረው እርዳታ አሁን በሳምንት መላክ የተጀመረ ሲሆን ከሐምሌ 15 እስከ ነሐሴ 3 ድረስ ድጋፍ መላኩንም ተገልጿል። 5.2 ሚሊዮን ለሚሆኑ የእርዳታ ድጋፍ ለሚያሻቸው ዜጎች ምግብ ነክ ያልሆነ ቁሳቁስ፣ ገንዘብ፣ ነዳጅ፣ ማዳበሪያ እንዲሁም መድኃኒት በየብስና በአየር ትራንስፖርት መላኩን የአደጋ ስጋትና ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ተናግሯል። በዚህም መሰረት ከ29,000 ሜትሪክ ቶን በላይ ምግብ፣ 31,000 ሜትሪክ ቶን በላይ ምግብ ነክ ያልሆነ ቁሳቁስ ወደ ትግራይ ክልል የተጓጓዘ ሲሆን ለፕሮግራም ማስፈጸሚያና ለአንዳንድ ጉዳዮች የሚሆን በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ክልሉ መላኩንም አስረድቷል። በተመሳሳይ ነዳጅ በአንድ ሳምንት ውስጥ 668,000 ሊትር የተላከ ሲሆን በመድኃኒት ረገድ 23,000 በላይ ሜትሪክ ቶን መላኩን የሚያስረዱት ኃላፊው በፋኦ በኩል 296 ሜትሪክ ቶን ማዳበሪያ ወደ ትግራይ ተልኳልም ብሏል። እስካሁን በየብስ ትራንስፖርት በኩል 983 መኪኖች መቀሌ መድረሳቸውን በመግለጽ 655 ተሽከርካሪ እስካሁን አለመመለሳቸውንም አንስቷል። በአሁኑ ሰዓት በክልሉ 96 አጋር አካላት እየተሳተፉ እንደሚገኙም ጨምረው ተናግረዋል። የኢትዮጵያና ሱዳንን የድንበር ውዝግብ ለመፍታት እኔ ላሸማግላችሁ ስትል የቆየችው ደቡብ ሱዳን ጥያቄዋ ተቀባይነት አግኝቷል። የደቡብ ሱዳን መንግስት በሱዳንና በኢትዮጵያ መካከል የተፈጠረውን የድንበር ጥያቄ ለመፍታት ያቀረበውን የአሸማጋይነት ጥያቄ ኢትዮጵያ መቀበሏ ታውቋል። መረጃውን ለሱዳን ትሪቢዩን ያቀበሉት የደቡብ ሱዳን ፕሬዚዳንት የደህንነት አማካሪ የሆኑት ጉትሉክ ማኒሜ ለሽምግልና ጥያቄው ወደ ኢትዮጵያ ተጉዘው እንደነበር በመጥቀስ የፕሬዚዳንት ሳልቫኪርን መልእክት ለአብይ አህመድ ማቅረባቸውንና ስለ አወዛጋቢው ድንበር ጉዳይ መምከራቸውም ተነግሯል። የኢትዮጵያ ሕዝብ ለሱዳን ያለው ፍቅርና አክብሮት እጅግ አስገራሚ ነው ያሉት ማኒሜ ብዙዎች የኢትዮጵያ ባለስልጣናትም እንዲሁ ለደቡብ ሱዳን አክብሮት ስላላቸው የሽምግልና ጥያቄ ሊቀበሉ እንደቻሉ ተናግሯል። ከጥቂት ዓመታት በፊት ለረዥም ዓመታት በኢትዮጵያ ቁጥጥር ስር የነበረው አልፋሽቃ ተብሎ የሚጠራው ለም መሬት ሱዳን በጉልበት ወራ ከያዘች ወዲህ ሁለቱም ሀገራት በተለያዩ ወቅቶች ወደ ጦርነት ሊገቡ ይችላሉ የሚል ከባድ ፍራቻ ነግሶም ቆይቷል። የተባበሩት አረብ ኤሚሬት የአንድ ጊዜ ሽምግልናን ከመቀበል ውጪም ወደ ድርድር ሂደው አለማወቃቸው ይታወሳል። በትግራይ ክልል ተቆርሶ መሬቴ ተወስዶብኛል ያለው የጠለምት አማራ ማንነት አስመላሽ ኮሚቴ ለፌዴራል መንግስቱ ክሴን አስገብቻለሁ፣ እልባትም በቶሎ ይሰጠኝ ሲል አሳስቧል። በጎንደር ክፍለ ሀገር የወገራና የሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰን ሰላም ልማት አስመላሽ ኮሚቴ ነሐሴ 10 ቀን 2014 ለፌዴሬሽን ምክር ቤት ደብዳቤ ማስገባቱንና ተቋሙ ደብዳቤያቸውን የተቀበለ መሆኑንና ስለማረጋገጡም ኮሚቴው አስታውቋል። በጎንደር ክፍለ ሀገር የወገራና ሰሜን አውራጃ ወረዳዎች የጠለምት አማራ ማንነት ወሰንና ሰላም ልማት አስመላሽ ኮሚቴ 8 የሚሆኑ አመራሮችና አባላቱን በመወከል ወደ አዲስ አበባ መላኩንም ተገልጧል። እነርሱም ለፌዴራል መንግስትና ለተለያዩ የሚዲያና የሰብአዊ መብት ተቋማት የጠለምት አማራ ማንነትና ወሰን ጥያቄ በአጭር ጊዜ እንዲታይ የመጠየቅ ተልዕኮ ይዘው ወደ አዲስ አበባ መምጣታቸውን አስታውቋል። የኮሚቴው ደብዳቤ እንደሚለው የጠለምት አማራ ህዝብ ከጥንት ጀምሮ በሰሜን አውራጃ ስር በአድርቃይና በጠለምት ወረዳ አስተዳደር ስር ሲተዳደር የነበረ ቢሆንም በሰሜን እና በምስራቅ የተከዜ ወንዝ፣ በምዕራብ የወልቃይት ጠገዴና ሁመራ ወረዳዎች የሚዋሰን ሆኖ በጥንት ሰሜን በጌምድር ጠቅላይ ግዛት ስር ቀጥሎም በጎንደር ክፍለ ሀገር በኋላም በሰሜን ጎንደር ክፍለ ሀገር በሰሜን አውራጃ ስር ጎንደር አስተዳደር ክልል ውስጥ የነበረ ስለመሆኑም አውስቷል። እንደ ኮሚቴው ከሆነ ከህዝብ ፍላጎት ውጭ የማናቀው የትግራይ ማንነት በኃይል ተጭኖብን ከአድርቃይ ወረዳና ከጠለምት ወረዳ ተቆርሶ ወደ ትግራይ ክልል የተወሰደ ህዝብ ስለመሆኑ በደብዳቤው ተመላክቷል። ከፍተኛ ግፍና በደል እየተፈጸመባቸው ጥያቄ ከማቅረብም ያላቋረጡ ቢሆንም ሰሚ በማጣታቸው አሁንም ድረስ ወደ ትግራይ የተወሰደው የጠለምት ህዝብ በከፍተኛ ስቃይ ውስጥ ይገኛልም ብለዋል። የጉራጌ ዞን ምክር ቤት በጉራጌ የክልልነት ጥያቄ ላይ አቶ አገኘሁ ተሻገር የሚመሩት የፌዴሬሽን ምክር ቤት ታሪካዊ ስህተት እንዳይሰራ ሲል አስጠነቀቀ። የጉራጌ ዞን ምክር ቤት በህገ መንግስቱ መሰረት ወሰንኩት ላለው የክልልነት ጥያቄ አስመልክቶ በነገው ዕለት እንደሚሰበሰብ ያሳወቀው የፌዴሬሽን ምክር ቤት ውሳኔን እየተጠበቀ ነው። የጉራጌ ዞን ምክር ቤት አፈ ጉባኤቷና የቋሚ ኮሚቴው አባል የጉባኤ ውሳኔ እንዲያስፈጽሙ ለፌዴሬሽን ምክር ቤት ጥያቄ ማስገባታቸውም ይታወሳል። ነሐሴ 15 ቀን 2014 ዓ.ም አስቸኳይ ጉባኤ የጠራው የጉራጌ ዞን ምክር ቤት ከጠቅላላ 95 አባላቱ መካከል 92ቱ በተገኙበት ባደረገው ውይይት መንግስት ያቀረበው የክላስተር አደረጃጀት ምክረ ሀሳብ በአብላጫ ድምፅ ውድቅ ማድረጉን አፈ ጉባኤዋ ከትናንት በስቲያ በሰጡት ጋዜጣዊ መግለጫ አብራርቷል። የትኛውም በምክር ቤት የሚቀርብ የውሳኔ ሀሳብ ሊጸድቅ የሚችለው ከምክር ቤቱ አባላት 2/3 ድምፅ ሲያገኝ መሆኑን ያስታወሱት አፈ ጉባኤቷ ወይዘሮ አርሺያ አህመድ የክላስተር አደረጃጀት ይህንን ባለማሟላቱ ውድቅ መደረጉንም ተናግሯል። በመሆኑም የፌዴሬሽን ምክር ቤት በህገ መንግስቱ መሰረት ውሳኔ እንዲሰጥበት ጥያቄያችንን አቅርበናል ሲሉም ማሳወቃቸው ይታወሳል። በሌላ በኩል በዞን ውስጥ የሚገኙ የተለያዩ ወረዳዎች በየምክር ቤቶቻቸው የዞን ምክር ቤቱን ውሳኔ የሚቃረን ውሳኔን አሳልፏል። ወይዘሮ አርሻ በዚህ ጉዳይ ላይ የሚመለከተው አካል መልስ ይስጥበት እንጂ እኛ የሁሉም የዞኑ አካባቢ ተወካዮች በያዘው ምክር ቤት የተወሰነ ውሳኔ ለፌዴሬሽን ምክር ቤት ሰጥተናልም ብለዋል። በዚህ ምክር ቤት በአብላጫ ድምፅ ውድቅ የተደረገ ጉዳይ በወረዳ ደረጃ ማየትም ተገቢነት እንደሌለው ተናግሯል። ይህ በአብላጫ ድምፅ የመግዛት ህገ መንግስታዊ አሰራርን የሚጻረር እንደሆነም ጠቅሷል። የፌዴሬሽን ምክር ቤት ነገ ስብሰባውን እንደሚያደርግ ይጠበቃል። በነገ ስብሰባ ከሚታዩ ጉዳዮች መካከልም በዋናነት ከደቡብ ክልል በቀረቡት የክልልነት አደረጃጀት ጉዳይ ላይ በተለይም የጉራጌ ዞንን የክልልነት ጥያቄ ላይ የሚያሳልፈው ውሳኔ ተጠባቂም ይሆናል። ከሰሞኑ ከኬንያ ምርጫና ከዊሊያም ሩቶ ማሸነፍ ጋር በተያያዘ የኢትዮጵያ መንግስት እጅ አለበት ሲሉ የከሰሱት ተሸናፊው ራይላ ኦዲንጋ በምርጫው ያላቸውን ቅሬታ ወደ ኬንያ ፍርድ ቤት እወስዳለሁ ብለዋል። በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ የምርጫ ውጤት ቅሬታን ወደ ፍርድ ቤት ሊወስዱ መሆኑንም አስታውቋል። የኬንያ ብሔራዊ የምርጫ ኮሚሽን ትናንት ዊሊያም ሳሙይ ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩን ወደ ፍርድ ቤት ለመውሰድ ወስኗል። ራይላ ኦዲንጋ ከምርጫው ውጤት መገለጽ በኋላ ትናንት ለመጀመሪያ ጊዜም አስተያየታቸውን ሰጥቷል። ራይላ የኬንያ ፕሬዝዳንት ለመሆን አምስት ጊዜ ቢወዳደሩም በምርጫ መሸነፋቸው ተገልጿል። የ77 ዓመቱ ራይላ ኦዲንጋ በአገሪቱ የተካሄደውን ፕሬዝዳንታዊ ምርጫ ውጤት ተቀባይነት እንደሌለውም ገልጿል። በፓርቲያቸው የሚዲያ ክፍል ትናንት በሰጡት መግለጫ ውጤቱን ተቀባይነት የለውም ያሉ ሲሆን ጉዳዩንም ወደ ፍርድ ቤት እንደሚወስዱ ተናግሯል። በምዕራብ ኬንያ በምትገኘው ኪሱሙ ከተማ የሚገኙ የኦዲንጋ ደጋፊዎች ኦዲንጋ ለምን ተሸነፉ በሚል ጎማ እያቃጠሉና ተቃውሞም እያሰሙ ይገኛሉ። የቀድሞዋን የአገሪቱን ፍትህ ሚኒስትርና የኦዲንጋ ምክትል ማርታ ካሩዋ የምርጫ ውጤት በሂሳብ ስሌት እስካሁን ያልነበረ እንደሆነም አክሏል። በምርጫ ተገኝቷል የተባለው ውጤት ሲደመር የሚመጣው 100% የሚል ቁጥር ሳይሆን 100.01% ሆኗል። አራት የሀገሪቱ የምርጫ ኮሚሽን አባላትም የፕሬዝዳንታዊ ምርጫ ውጤቱን እንደማያጸድቁ ይፋ ማድረጋቸው ይታወሳል። ምርጫው ውድቅ የሚደረግ ከሆነም በሀገሪቱ በድጋሚ ምርጫን ይደረጋል። ምርጫው ከጸደቀና ካልተደረገም የሩቶ አሸናፊነት ከጸደቀ አሸናፊው ከ2 ሳምንት በኋላ ቃለ መሐላ ይፈጽማል ተብሎ ይጠበቃል። ውድ የአንድ አፍታ ተከታታዮች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ጤና ይስጥልን።